ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁን ተከትሎም በማዕከላዊ ኢትዮጵያ ክልል የተለያዩ መዋቅሮች የድጋፍ ሰልፍ ሲደረግ ቆይቷል። በዛሬው ዕለትም የማጠቃለያ መርሃ ግብሩ በሆሳዕና ከተማ በተለያዩ ዝግጅቶች ተከብሯል። በዚህ ወቅት ንግግር ያደረጉት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው አባይ የክፍለ ዘመናትን እንቆቅልሽ የፈታ፣ የኢትዮጵያን ቁጭት ወደ ደስታ የቀየረ ሀገራዊ ፕሮጀክት መሆኑን አብራርተዋል።
የብሔራዊ ጥቅምና ፍትሐዊ ጥያቄ እምብርት ሆኖ በትውልዶች ቅብብሎሽ የቀጠለ ግዙፍ የኢትዮጵያዊነት ቁጭትና የልብ ትርታ በድል ብስራት ሲቋጭ ብዙዎች በደስታ እንባ ተራጭተዋል። የማይቻል ይመስል የነበረው እውን ሲሆን ህብረት፣ ጽናትና የመሪነት ጥበብ ተደምረው ዘመናት ተሻጋሪ ገድል ሲያኖሩ ብዙዎች ተደመሙ። የተስፋና የብርሃን ሸማ ደረቡ። ኢትዮጵያ በአዲስ ንጋት ወጋገን ደመቀች። የከፍታ ጉዞዋን አበሰረች። የታሪክ ማህደራችንን አደሰች። ወደ አዲስ የወል ትርክት ማማ መውጣት ጀመረች። ኢትዮጵያ ቀና ከፍ አለች፣ ዜጎቿንም አመሰገነች። ይበልጥ እንዲተባበሩ፣ ይበልጥ እንዲያለሙ፣ ይበልጥ እንዲጀግኑ አሳሰበች። የኢትዮጵያ የዘመናት እንቆቅልሽ በትውልዶች ቅብብሎሽ ሂደት የቀጠለው በአባይ ትሩፋቶች የመጠቀም የብሔራዊ ጥቅም ጥያቄና ብርቱ ቁጭት በታላቅ የኢትዮጵያ ህዳሴ ግድብ መጠናቀቅ ምላሽ አግኝቶ በማየታችን እንኳን ደስ አለን፣ እንኳን ደስ አላችሁ እላለሁ።
ህዳሴው የኢትዮጵያ ሉዓላዊነት አርማ፣ የሀገር ሞገስና የብሔራዊ ጥቅም መሰረት ነው ሲሉም አክለዋል። የዓለም የስበት ማዕከል መሆን የቻለው ግዙፉ ፕሮጀክት የኢትዮጵያ የማንሰራራት ዘመን ምሳሌም ሆኗል።
ህዳሴው ግድብ አባይ ለሀገሩ ሲሳይና በረከት እንዲሆን ያስቻለ፣ ከግድብና ከኤሌክትሪክ ኃይል ምንጭነት በላይ የሆነ የሉዓላዊነታችን ግርማ ሞገስ፣ የብሔራዊ ኩራታችን ምንጭ፣ የአንድነታችን ካዝማ ምልክት ነው። ይህን አዲስ ታሪክ አሻራ ያኖረ ትውልድ አካል በመሆናችን እድለኞች ነንና በድጋሚ በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እንወዳለን። ታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ የምርቃት ብስራቱ ከተበሰረበት ዕለትና ሰዓት ጀምሮ ታላቁ ህዳሴ በዓለም አጀንዳ የዓለም የስበት ማዕከል እየሆነ ይገኛል። ታላቁ የኢትዮጵያ ህዳሴ ግድብ ግዙፍ የኤሌክትሪክ ኃይል ማመንጨት ገጸ በረከት ከመሆኑ ባሻገር የኢትዮጵያን ገጽታ ግንባታ ለማንሰራራት ዘመኗ ማበብ ሁነኛ አምባሳደርና መከታ ሆኖ ማገልገል ጀምረዋል።
የአባይ ተፋሰስ ፖለቲካን ወዳልሆነ መስመር ለመውሰድ የጣሩ አካላት ሳይሳካላቸው ለዛሬ በቅተናል ያሉት ዶክተር እንዳሻው የአድዋ ተምሳሌት፣ የአዲስ ንጋት ምሳሌ ሲሉም ገልጸውታል።
የታላቁ የኢትዮጵያ ህዳሴ ግድብ የመመረቅ ብስራት የዳግም አድዋ ድል ተምሳሌት ሆኖ የሚታይ ነው። የአድዋ ድል የህብረት፣ የጽናት፣ የይቻላል ብርታት አብነት ነው። የታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ የመመረቅ ብስራትም ከአድዋ ድል ተቀራራቢ በሆነ የህብረት፣ የጽናት፣ የይቻላል ብርታት የተፈጸመ ሌላኛው ገድል ነው። ይህ የብስራት ደውል የአዲስ ንጋት ምልክት፣ ለአዲስ ጥረቶችና ውጤቶች በጋራ እንድንሰለፍ ጉልበት ሆኖ የሚያበረታን፣ ተስፋ ሆኖ የሚያተጋን ነው። ለብሔራዊ ጥቅማችንና ክብራችን በጋራ ስንቆም ለኢትዮጵያ ከፍታ ምክንያት እንሆናለን። ብልጽግናዋን እናፋጥናለን።
የለውጡ መንግስት የሰጠው አመራር ለዚህ ውጤት መምጣት ወሳኝነት ነበር ያሉት ርዕሰ መስተዳድሩ የኢትዮጵያን ዲፕሎማሲ ከፍ ያደረገ እንደነበርም አመላክተዋል። የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በዚህ ወቅት ፕሮጀክቱ ለኢትዮጵያ ብቻ ሳይሆን ለአፍሪካም ተስፋ ይዞ የመጣ ሲሉ ይገልጹታል።
የአባይ ግድብ ከአንድ የግድብ ፕሮጀክት በላይ የኢትዮጵያውያን የአንድነት፣ የትብብር፣ የብሔራዊ ኩራት ምልክት ነው። የህዳሴ ግድብ በፓርቲያችን ፕሬዝዳንትና ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ጠንካራ አመራር ሰጪነት ለዚህ ድል በመብቃቱ ደግሜ እንኳን ደስ ያላችሁ እላለሁ። ለዘመናት አባይ ወንዝ የሀብት ምንጭ ሆኖ ሳለ የኢትዮጵያ ሕዝብ ከዚህ ወንዝ በአግባቡ አልተጠቀሙም ነበር። የህዳሴ ግድብ ይህንን ታሪካዊ ክፍተት ለመድፈን እና የሀገራችን የተፈጥሮ ሀብት በአግባቡ ለመጠቀም ያስችላል። ስለሆነም ህዳሴ ግድብ ከኢኮኖሚ ጥቅም ባሻገር ለኢትዮጵያውያን የጋራ ራዕይ፣ ጽናትና አንድነት እንዲሁም ራስን የመቻል መንፈስ ማስረጃ ነው።
ግድቡ የሚያመነጨው ኃይል ለግብርና፣ ለኢንዱስትሪና ለሌሎች ዘርፎችም አያሌ ፋይዳ ይዞ የሚመጣ ሲሉም አክለዋል። በዕለቱ የሰልፉ ተሳታፊ የነበሩ የከተማው ነዋሪዎችም ስሜታቸውን ገልጸውልናል።
ቀጣይ ደግሞ የኢትዮጵያን መጪ ጊዜ ወይም መጻ ጊዜ ታሳቢ ያደረገ ኢኮኖሚን ከፍ ሊያደርግ የሚችል፣ የእኛ ልጆች ዛሬ ላይ እኛ ተቸግረን ብንገነባም የእኛ ልጆች ደግሞ በዚህ ሌላ ህዳሴ ሌላ ሜጋ ፕሮጀክቶችን የሚቀርጹበት አቅም ነውና በጣም ደስ ብሎኛል።
ለእኔ ሀብት ነው። በጣም የምወደው ነገር ነው። ለትውልድም የሚተላለፍ ነው። እኛም ይህንን በማየት ሌላ ግድብ እንሰራለን። በመገደቡም ደስ ብሎኛል። አመሰግናለሁ።
የውጭ አንጃዎች ምንም እንኳ ቢያንጎራጉሩ አልቻሏትም። ውጤት አምጥተናል። በህይወታችን ላይ፣ በቤታችን ላይ፣ በኑሯችን ላይ፣ በኢኮኖሚያችን ላይ ትልቅ እሴት የጨመርንበት ቀን ብዬ ነው የወሰድኩት።
በግብርና ልማቱ፣ በኢንዱስትሪ ልማቱ፣ በሌላውም ከፍተኛ የኢትዮጵያ ወደ እድገት የምትገባበት ትልቅ ድል እንደሆነ ነው የተገነዘብኩት።